በዛን ጊዜ ነው። ይሄ ጊዜ ቀላል ጊዜ አይደለም። ዛሬ እኛ ቤተ ክርስቲያን ለምሳሌ አንድ ክርስትና ስናነሳ ጸሎተ ሃይማኖት እንላለን አይደል? ምን ማለታችን ነው? እምነታችን በአደባባይ ማወጃችን ነው። አንዳንድ ጊዜ ሕፃናትን በምናጠምቅበት ጊዜ ለሕፃናት አባት ክርስትና አባትና ክርስትና እናት እንሰጣለን። ምክንያት ሕፃናት ስለማያውቁ ቤተ ክርስቲያን አስተማሪ መመደቧ ነው። ለሕፃን አስተማሪ መመደቧ ነው። ስለዚህ ሕፃኑን ወክሎ ክርስትና የሚያነሳው አባት ወይም እናት ይህንን የእምነት መግለጫ ይላል። ስለዚህ የሰለስቱ ምዕት መሰብሰብ እንዲሁ ዝም ብሎ አይደለም። ስለዚህ ይሄ እምነትም ነው፣ ጸሎትም ነው፣ የሃይማኖት መግለጫ ነው፣ የጸሎት መግለጫም ነው። አንድ የቤተ ክርስቲያን ሊቅ ምን አለ? የምንጸልየው የምናምነውን ነው ወይም የምናምነው የምንጸልየውን ነው የሚል ጸሎት አለ። ማንኛችንን ጸሎተ ሃይማኖት በምናነብበት ጊዜ ወይም በምንጸልይበት ጊዜ እምነት እየመሰከርን እንደሆነ የምናረጋግጥ? እምነታችን እየገለጥን ነው። ውዳሴ ማርያም በምንልበት ጊዜ፣ ሌላውንም ጸሎት በምንልበት ጊዜ በእግዚአብሔር ፊት እምነታችን እየገለጥን ነው። ስለዚህ ይሄ ቀን ለቤተ ክርስቲያን መድህን ነው። ከዚያን ጊዜ በኋላ ቤተ ክርስቲያን ቀጥ ብላ በሁሉም ያለች አንዲት ቤተ ክርስቲያን። ከዚያ ቀጥሎ ወነአምን በአሐቲ ጥምቀት፣ በጥምቀት እናምናለን። ወነአምን በአሐቲ ቅድስት ቤተ ክርስቲያን፣ በአንዲት ቤተ ክርስቲያን እናምናለን። በሁሉም ባለች በአንዲት ቤተ ክርስቲያን። እንተ ላዕለ ኩሉ ማለት ከሁሉ በላይ አይደለም ሲተረጎም፣ በሁሉም ባለች ማለት ነው። በሁሉም ቦታ አንዲት የማትለወጥ፣ በየትኛውም ቦታ በጊዜ በዘመን በትውልድ የማትለወጥ አሐቲ ቤተ ክርስቲያን፣ አንዲት ቤተ ክርስቲያን። ይቺ ቤተ ክርስቲያን እስከ አራት እስከ አምስተኛው መቶ ዓመት ድረስ አንድ ሆና ቀጥላለች። ከአምስተኛው መቶ ዓመት በኋላ ሌላ ተቀይሯል። እሱን አሁን አልሄድበትም። ነገር ግን ወገኖቼ ኦርቶዶክስ ማለት እንግዲህ ይሄ ነው። የሚዛነፍ የሌለው፣ ሁሉም ሰው እኩል የሚያምነው። አንድ ክርስቲያን ከጳጳሱ በእምነቱ ማነስ የለበትም፣ በእምነቱ እውቀት። ይህንን በትክክል መረዳት መቻል አለበት። እያንዳንዱ ክርስቲያን የሚያምነውን ማወቅ አለበት፣ የሚያውቀውን ደግሞ ማመን አለበት። ዛሬ ችግራችን ጥራዝ ነጠቆች፣ በዚያ ዘመንም የቤተ ክርስቲያን ችግር ጥራዝ ነጠቆች ነበሩ። ዛሬም የጥራዝ ነጠቆች ችግር ነው ቤተ ክርስቲያንን የሚያምሳት። ስለዚህ ወገኖቼ የዛሬው ቀን እጅግ በጣም የተከበረ፣ ቤተ ክርስቲያን በእግሯ የቆመችበት ቀን ነው። ቤተ ክርስቲያን እምነቷን በትክክል ለይታ ለትውልድ ያስተላለፈችበት ነው። ይህንን ቀን በምናስብበት ጊዜ እያንዳንዳችን በሕይወታችን ልንተገብረው የሚገባ የምንኖርለት እምነት ያለ መሆኑ ነው። ለምንድን ነው እነዚህ ሰዎች እንደዚህ የተጨነቁት? ለምንድን ነው አባቶቻችን ለዚህ እምነት የተጨነቁት? ምክንያቱም ይህ እምነት የሰው ሕይወት ስለሆነ ነው። ምክንያቱም ይህ እምነት በዚህ በምንኖርበት ብቻ አይደለም፣ የዘላለም ሕይወት ዋስትናችን ስለሆነ ነው። ሰው መዳን ስላለበት ነው። ለሰው ድነት አስፈላጊ ስለሆነ ነው። የቤተ ክርስቲያን ስራ ዛሬም ይኸው ነው። የቤተ ክርስቲያን ስራ ሰዎችን ከኃጢአት መከላከል ነው። ወደ ኃጢአት እንዳይሄዱ መጠበቅ፣ መንከባከብ፣ መመገብ ነው። ከቅዱስ አባታችን ጀምሮ ያሉት አገልጋዮች ስራችን ይሄ ነው። ምን ማድረግ? የእግዚአብሔርን ቃል በትክክል በቦታው እንዲሆን፣ እምነት እንዳይዛባ፣ የተዛባ እምነት ለኩነኔ ስለሚያዳርግ ማለት ነው። ትክክለኛ ያልሆነ እምነት ለኩነኔ ስለሚዳርግ ሰዎችን እውነተኛ የሆነ ነገር ማስተማር ማለት ሰዎችን ለመንግሥተ ሰማያት ማዘጋጀት ማለት ነው። ስለዚህ እምነታችን ይሄ ነው። እየሰማችሁኝ ነው? ስለዚህ ቤተ ክርስቲያን ስንመጣ ዝም ብለን ደርሰን መሄድ አይደለም። ለዘላለም ሕይወት እየቆምን ነው። እምነታችን በሰው ፊት እየመሰከርን ነው። በምንጸልይበት ጊዜ እምነታችን እየመሰከርን ነው። ያመንነውን እየተናገርን ነው፣ የተናገርነውን እያመን ነው። ይሄ ነው ጸሎተ ሃይማኖት የሚባለው። ጸሎተ ሃይማኖትን እንዲያው መድገም አይደለም፣ እያነበብን እየሰማን እያመን ነው ማለት ነው። እምነት ነው ይሄ። ጸሎት የሚነበብ ብቻ አይደለም፣ እምነት ነው። ጸሎት ብቻ አይደለም፣ የሚታመን ነገር ነው፣ የሚያዝ ነገር ነው። በሕይወታችን ልናንሰላስለው ልንኖረው የሚገባ ነገር ነው። ስለዚህ ይሄ ቀን እውነትም ትልቅ ቀን ነው። ይሄ ቀን እውነትም ቤተ ክርስቲያን በእግሯ የቆመችበት ቀን ነው። ይሄ ቀን እውነትም የዘላለም ሕይወታችን ማረጋገጫ ያገኘንበት ነው። ይሄኛው ሁለተኛው ክፍል ሌላ ጊዜ ስለተባለ ነው እንጂ ዛሬ አልቀጥልበትም። በሌላ ጊዜ ነው ይሄኛው ወነአምን በመንፈስ ቅዱስ የሚለው የተተካ የተጨመረው ሌላ በሁለተኛው ጉባኤ ነው። ይሄ የመጀመሪያው ጉባኤ ነው። ስለዚህ ዛሬ እነዚህን ወደ አራት ናቸው መሰል። ነአምን በእግዚአብሔር አብ፣ በእግዚአብሔር አብ አምናለሁ፣ በእግዚአብሔር ወልድ አምናለሁ፣ በቅድስት በአንዲት ቤተክርስቲያን አምናለሁ፣ በአንዲት ጥምቀት አምናለሁ። እነዚህ ናቸው። ስንት ናቸው? እስቲ ሁላችሁም በሉ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በጥምቀት፣ በአንዲት ቤተክርስቲያን። ይሄ ነው እምነታችን። ይሄ ነው እምነታችን። በዚህ ሕይወት ውስጥ እንኖራለን። ይህ ሕይወት ግን ማመን ብቻውን በቂ አይደለም። የክርስትና ሕይወት ተግባር ሊኖረው ይገባል። ክርስትና መግለጫዎች አሉት። እነሱን ተናግሬ እደመድማለሁ። ሶስት ትልልቅ መግለጫዎች አሉት ክርስትና። የመጀመሪያው ምንድን ነው ብላችሁ ታስባላችሁ? ፍቅር እንለዋለን። እግዚአብሔር ዓለምን ስለወደደ አንድያ ልጁን ላከ እንላለን። ስለዚህ ክርስቲያን በሚኖርበት አካባቢ፣ አገር ሁሉ ምን መሆን አለበት? የፍቅር ሰው መሆን አለበት። ምክንያት ተወዷልና። ሁለተኛ ክርስትና የይቅርታ እምነት ነው። እየሰማችሁኝ ነው? የይቅርታ እምነት ነው። በጣም ችግራችን ለኢትዮጵያውያን ይሄ ነው። እውነት እንነጋገር ከተባለ አንዳንድ ጊዜ በጣም ተጠንቅቀን ነው ስንሞት እንኳን ከነበቀላችን ለመሞት እንናዘዛለን። ስንሞት እንኳን እከሌ ከመቃብሬ እንዳይደርስ እስከዚህ ድረስ ኑዛዜ አለ። ይሄ ጥሩ ነገር አይደለም። በቀል ጥሩ ነገር አይደለም። በቀል ወደ ጥላቻ፣ ጥላቻ ወደ መገዳደል ስለሚሄድ ሁላችንም ከበቀል ነፃ መሆን አለብን። ክርስቶስ አንደኛው ያወጀልን በመስቀል ላይ ሆኖ የሚያደርጉትን አያውቁምና አቤት ያ ማለት ምን ማለት ነው? ይቅርታ ለሁላችን ተሰጥቷል ማለት ነው። ያንን ይቅርታ ተቀብለን ለሌሎቹ ይቅር ማለት አለብን ማለት ነው። ለሌሎቹ ይቅር ማለት አለብን ማለት። ሶስተኛው አንድነት ነው፣ ህብረት ነው። መስቀል እነዚህን ነገሮች ሁሉ ያጠናቀቀ ነው። እንትን ያለ ነው። ሰውና ሰውን፣ ሰውና እግዚአብሔር፣ የክርስቶስ ሰው መሆን እንዲሁ አይደለም። እኛንና እግዚአብሔርን እኛን እርስ በርሳችን ያገናኘ ነው። ህብረት ነው፣ አንድነት ነው። ክርስትና እነዚህን ነገሮች ነው የሚገልጸው። ስለዚህ ይሄ ክርስትና በእውነት እንዲኖር እነዚህ የእምነት መግለጫዎች እንድንኖርባቸው ተወስነዋል። ይህንን እንኖራቸዋለን፣ እናምናቸዋለን፣ ደግሞም እናስተምራቸዋለን። እግዚአብሔር አምላካችን በእውነት በዚህ በሰማነው፣ በዚህ በሆነልን በተደረገልን ነገር እንድንኖር ይርዳን። የአባቶቻችን አምላክ ከእኛ ጋር ይሁንልን። ክብርና ምስጋና ለአምላካችን ይሁንልን። እግዚአብሔር ይስጥልን። እሺ፣ እንግዲህ ብፁዓን አባቶች፣ ተወደዳችሁ ምዕመናን፣ ቅዱስ አባታችን በጎደለ ሞልተው በቅድስት ቡራኬዎ እዚህ ያሉትን ልጆችዎትን እንደገና በዚህም በሚዲያ የሚያዩትን ሁሉ በመላ ኢትዮጵያውያን የቅዱስነትዎን በረከት እየፈለጉ ነውና የቅዱስነትዎ በረከት እንዲባርኳቸው በትህትና ጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ እና የኒውዮርክና የአካባቢዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እንዲሁም በክርስቶስ ክርስቲያን የተባላችሁ ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ቅዱስ ፈቃዱ ሆኖ ዛሬ ይህን ዓመታዊ በዓል ለማክበር በዚህ በምሕረት አደባባይ በቅድስት ድንግል ማርያም ቤተ ክርስቲያን አደባባይ ወይም አውደ ምሕረት ተገናኝተናል። ይሄ እንግዲህ መባረክ ነው፣ መቀደስ ነው። እናንተም ታምራላችሁ። በጣም በእምነታችሁ ተገዳችሁ፣ እምነታችሁ ነው ያስገደዳችሁ ቤተ ክርስቲያን እንድትመጡ፣ እንድትጸልዩ፣ እግዚአብሔርን እንድታመልኩ የገፋፋችሁ ቅዱስ መንፈስ ነው። እምነት ባይኖር ኑሮ ወደዚህ ልትመጡ አትችሉም ነበረ። እምነታችሁ የጸና፣ ምግባራችሁ የቀና ስለሆነ በዚሁ በተቀደሰ ቦታ ተገኝታችሁ በቅድስት ድንግል ማርያም አማካይነት እግዚአብሔርን ለማምለክ ነው። እግዚአብሔር ሰማይን፣ ምድርን፣ ባሕርን፣ የብስን፣ ሰውን፣ መላእክትን ሁሉ የፈጠረ አምላክ፣ ዓለምን ካለመኖር ወደ መኖር አምጥቶ የዘረጋ፣ በዓለሚቱ በምድሪቱ ላይ ደግሞ እኛ እንድንጠቀምባት ስልጣን የሰጠ ለሰው ልጅ እግዚአብሔር አምላክ ነው። እና ዛሬ እዚህ የተገናኘነው ስለተገኘነው ታሪክ ብፁዕ አቡነ ጴጥሮስ በስፋት ገልጸውታል። እና ምንድነው፣ ዛሬ ያው ብዙኃን ማርያም ትባላለች። ዛሬ እያከበርን ያለነው በዓል ብዙኃን ማርያም ትባላለች። ብዙኃን የተባለችበት ምክንያት ብዙ ሊቃውንት ስለተሰበሰቡባት ነው። ሊቃውንት 318 ሊቃውንት ቅድም እንደተገለጸው ተሰብስበው ሃይማኖትን ያጸኑበት፣ ጸሎተ ሃይማኖትን የደረሱበት ቅድም እንደተነገረው በዓል ስለሆነ ይህ በዓል አብይ በዓል ነው። እንደገና ደግሞ ወራቱ ዘመኑ ዘመነ መስቀል ነው፣ ወርሃ መስቀል ነው። ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለው ሰውንና እግዚአብሔርን ለማስታረቅ ነው። እግዚአብሔርም በራሱ ይቅርታ አድርጎ ከሰው ጋራ የታረቀበት በመስቀሉ፣ እንደገና ደግሞ ሰውና ሰው፣ ሰዎችና ሰዎችን ደግሞ ለማስታረቅ ነው በመስቀል ላይ የተሰቀለው። በመስቀል ላይ ተሰቅሎ ሲጸልይ፣ አባት ሆይ፣ ሰዎች ባለማወቅ የሚያደርጉትን አይተህ እንዳትፈርድባቸው ይቅር በላቸው። አዎ፣ ይቅር በላቸው፣ ሳያውቁ ነውና የሚሰሩት፣ ሳያውቁ በሰሩት መጥፎ ስራ እንዳትፈርድባቸው ብሎ ራሱ ጌታችን ኢየሱስ ክርስቶስ ይቅርታ አድርጎ ሰዎች ደግሞ እርስ በርስ ይቅርታ እንዲባባሉ፣ ይቅር እንዲባባሉ ነው ያስተማረው። እና እዚህ ስንታይ በጣም እናምራለን። ልብሳችን ነጫጭ ነው። ሃይማኖታችን አስገድዶን፣ ሃይማኖታችን ቅዱስ መንፈስ፣ በቅዱስ መንፈስ ተቀስቅሰን ከየቤታችን መጥተን በዚህ አውደ ምሕረት ቆመን ስንጸልይ እና ከአምላካችን ጋር በጸሎት ስንገናኝ እንዴት ያምራል፣ እንዴት ያምራል። ነገር ግን ምንድን ነው ያለው ችግር? እንደዚሁ በዚህ አውደ ምሕረት ላይ አምረን እንደምንገኘው ሁሉ ልባችን እሳ እንዴት ነው? እንደዚህ እንደ ልብሳችን ነጭ ሆኖ፣ ንጹሕ ሆኖ፣ እድፍ ጉድፍ የሌለበት ሆኖ እንደሚታይ ልባችን እሳ እንደዚህ ሆኗል ወይ ነው ጥያቄው። ትልቁ ጥያቄ ደግሞ ይሄ ነው። እንግዲህ ከእግዚአብሔር ጋር የምንገናኘው በንጽህና፣ በቅድስና፣ በቀና አስተሳሰብ፣ በፍቅር ነው። ፍቅር ኃጢአትን ሁሉ ይደመስሳል ተብለዋል። ፍቅር ችግር ሁሉ፣ ማነው፣ ኃጢአትን ሁሉ ያስወግዳል። እኛ ከእግዚአብሔር ጋር በፍቅር ከተገኘን እግዚአብሔርን ደግሞ ከልባችን ስላመን እግዚአብሔር አምላክ ያለውን ሁሉ ያስወግድልን ማለት ነው። ያለውን ችግር ሁሉ ያስወግዳል። እና ምንድን ነው ባጭሩ፣ ሁል ጊዜም ቢሆን በቤተ ክርስቲያን በምንገኝበት ጊዜ ከአምላክ ጋር በጸሎት ለመገናኘት ነው። ከእግዚአብሔር ጋር በጸሎት ለመነጋገር ነው።
ስለዚህ ይህንን ለማድረግ ደግሞ ልባችን የነጻ መሆን አለበት። በልባችን ፍቅር መኖር አለበት። በልባችን ይቅርታ መኖር አለበት። በልባችን ለሰው ማዘን፣ ሐዘኔታ፣ ሀሳብ ያለበት ይሁን ልባችን ማለት ነው። እና ሁላችንም በዚሁ በተቀደሰው ቦታ በዛሬው ጊዜ የተገኘነው በዚህ ይህንን አብይ በዓል ለማክበር ነው። ይህ አብይ በዓል እመቤታችን ቅድስት ድንግል ማርያም ደግሞ የምናከብራት ወላዲተ አምላክ ስለሆነች ነው። አምላክን የወለደች፣ ሰማይን፣ ምድርን፣ ባህርን፣ የብስን፣ ሰውን፣ መላእክትን የፈጠረ አምላክ የእግዚአብሔር አብ ልጅ ወይም የባህሪ ልጁ ኢየሱስ ክርስቶስ ያው ከሰማያ ሰማያት ወርዶ ከድንግል ማርያም የተወለደው ለምን? ኃጢአታችን የሰራነውን ኃጢአት ሁሉ እንዲያስወግድ፣ በቁራኝነት የነበርነውን እንዲያስፈታ። በዲያብሎስ ቁራኝነት ታስረን ኑረናል። በስህተት ምክንያት አባቶቻችን አዳምና ሔዋን፣ እናታችን ሔዋን፣ አባታችን አዳም ባደረጉ ስህተት ከሰይጣን አገዛዝ ስር ሁነን ነበር፣ ታስረን ነበር። እና በመስቀል ላይ ሆኖ ነው ደሙን አፍስሶ ስጋውን ቆርሶ ያንን ኃጢአት ያስወገደልን። እና ያንን ኃጢአት በክርስቶስ ልደት ተወግደዋል። ጥንተ አብሶ ይባላል በድሮ አነጋገር። ጥንተ አብሶ ማለት የድሮ ኃጢአት ማለት ነው። በአዳምና በሔዋን የተፈጸመ ጥንታዊ ስህተት በዘር እየተላለፈ እስከ ክርስቶስ ልደት ድረስ በሰው ላይ ሁሉ ተጭኖ ይኖር ነበረ። ነገር ግን በመስቀል ላይ ተሰቅሎ ያንን ሁሉ ደመሰሰው ማለት ነው። ስለዚህም ቅድስት ድንግል ማርያም የአምላክ እናት ወላዲተ አምላክ ብለን የምናምንባት፣ የጸጋ ስግደት የምንሰግድላት፣ የአምልኮ አይደለም፣ የጸጋ ስግደት እናምንባታለን። ለምን? እግዚአብሔር አክብረዋታል፣ ማኅደር እናቱ አድርገዋታል። ክርስቶስ ከእርሷ እንዲወለድ አድርገዋታል፣ አክብረዋታልና የጸጋ እምነት የአምልኮ አይደለም። አምልኮ ከእግዚአብሔር በቀር ሌላ የሚመለክ የለም። አምልኮ የምናመልከው እግዚአብሔርን ብቻ ነው፣ ፈጣሪ ሰማያት ወምድር። እና ቅድስት ድንግል ማርያምን ደግሞ እኛ የምናምንበት የእምነት ደረጃ የጸጋ ስግደት ነው የምንሰግድላቸው ለቅዱሳን መላእክት፣ ለቅዱሳን ነቢያት፣ ለቅዱሳን ሐዋርያት እና ለቅድስት ድንግል ማርያም። እና የወላዲተ አምላክ ስለሆነች፣ የአምላክ እናት ስለሆነች ከእግዚአብሔር ቀጥላ የምትከበር፣ የተከበረች ማለት ከእግዚአብሔር ቀጥላ መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ ሆና የምትመሰገን ናት እመቤታችን ቅድስት ድንግል ማርያም። እና ዛሬም ያው በዓመታዊ በዓሉ በዚሁ በዓመት በመስከረም 21 ወይም ደግሞ ብዙኃን ማርያም የሚባለው በዛሬው ዕለት በዚሁ በቅድስት ማርያም አውደ ምሕረት ተሰብስበን አምልኮታችንን ፈጽመናል፣ ጸሎታችንን አድርገናል። ሁላችንም ይህንን ለመፈጸም ስላበቃን እግዚአብሔር አምላክ የተመሰገነ ይሁን። ቅድም እንደተባለው ጸሎተ ሃይማኖት የሃይማኖታችን መሰረት ስለሆነ ሁሉም ማጥናት አለበት። አሁን እንግዲህ በግዕዝ ብቻ አይደለም፣ ግዕዝ ትንሽ ያስቸግራል ለምዕመናን እና በግዕዝ ብቻ ሳይሆን በአማርኛ ታትመዋል። ስለዚህ ያንን ጸሎተ ሃይማኖት ይዛችሁ አጥኑት፣ ተማሩበት። በቃል ይዛችሁ ምስጢሩንም ከሊቃውንት እየጠየቃችሁ ተመራምራችሁ ጸሎተ ሃይማኖትን አጥኑ። የሃይማኖት ጸሎት ነው ከነስሙ፣ የሃይማኖት ጸሎት የሃይማኖታችን መሰረት ስለሆነ ጸሎተ ሃይማኖት ታላቅ ትምህርት ነውና 318 ሊቃውንት ተሰብስበው የደረሱት ድርሰት ነውና እና ያ ደግሞ በስንት ምህላ በስንት ጸሎት የተገኘ ነውና መሰረታዊ እምነታችንን ማወቅ አለብን፣ ማወቅ አለብን። ቅድም እንደተናገሩት ብፁዕ አቡነ ጴጥሮስ እና አሁን ሁላችንም እምነታችን ነው እዚህ ድረስ እንድንመጣ፣ በእግዚአብሔር እንድናምን፣ ወደ እግዚአብሔርም እንድንጸልይ፣ አምልኮታችንንም ለእግዚአብሔር እንድንሰጥ፣ እንድናበረክት በመንፈስ ቅዱስ እየተገፋን ነው የምንመጣው። ማንም አስገድዷችሁ አይደለም። እንግዲህ እዚህ የተገኘ ነው ሁላችንም እምነታችን ነው የሚያስገድደን። እምነታችን ብርቱ ነው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሰፊ ናት፣ ዓለምን አዳርሳለች። እና ኦርቶዶክሳችን ጽኑ እምነት ነው። እምነቱ ጽኑ እምነት፣ አዎ፣ ጽኑ እምነት ስለሆነ ሁላችሁም በእምነታችሁ ጸንታችሁ ወደ ቀኝ ወደ ግራ ወደ ፊት ወደ ኋላ ሳትሉ በእምነት ጸንታችሁ፣ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን እምነት ጸንታችሁ እግዚአብሔርን እንድታመልኩ ነው። ሌላው ከችግር ለመውጣት ጸሎት እንድታደርጉ ነው። ጸሎት ያስፈልጋል። እንግዲህ ቅድም እንዳልነው ልብሳችን ብቻ ማሳመር ሳይሆን ልባችንም እናንጻ። ልባችን ይንጻ፣ ይጽዳ። ክፉ አናስብ፣ ክፉ አናስብ፣ ክፉ አናድርግ። እርስ በርሳችን እንፋቀር። ሰው ሰውን መውደድ አለበት። ሰው በአምሳሉና በአርአያው እግዚአብሔር የፈጠረው ሰው በዚች ምድር የሚኖርባት አጭር ጊዜ ናት እና በዚች ምድር በምንኖርበት ጊዜ እግዚአብሔር ፈቅዶልን እስከኖርን ድረስ ተፋቅረን እንኑር። ተፋቅረን፣ አዎ፣ ፍቅር ከሌለ ሁሉም ነገር ከንቱ ነው። ከንቱ። ፍቅር ከሌለ ምንም ያደረግን ብናደርግም፣ ምንም ብናደርግ የሚጠቅመን አይደለም። ፍቅር ከሌለው ማሰሪያው ፍቅር ነው። ማሰሪያው ፍቅር ነው እና ፍቅር ያዙ፣ ፍቅርን ያዙ፣ ፍቅርን እንያዝ፣ እርስ በርሳችን እንዋደድ፣ እንፋቀር፣ እርስ በርሳችን እየተባላን አንኑር። መባላት ምን ቸግሮን ነው የሆነ? እንደሆነ ምንድን ነው የቸገረን? መሬቱ ሰፊ ነው። እግዚአብሔር አስፍቶ አልምቶ የሰጠን መሬት ሰፊ ነው እና ምንድን ነው እስቲ ለሁላችንም የሚበቃ ሁሉም ነገር እግዚአብሔር አዘጋጅቶ ሰጥቶ እርስ በራሳችን የምንባላበት ምክንያት ምን እንደሆነ አይታወቅም። እና ይህ ምንድን ነው? በይቅርታ ይጠረግ። ያለው ነገር ሁሉ በይቅርታ ይጠረግ። ያለው ጉድፍ ሁሉ በይቅርታ ይጠረግ። ከአእምሯችን እናውጣው፣ አውጥተን እንጣለው። ስለዚህም እግዚአብሔር አምላክ ይህንን እንድናደርግ ኃይሉን፣ ብርታቱን፣ ቅዱስ ፈቃዱን ይስጠን። እግዚአብሔር አምላክ በረድኤት አይለየን። ከቅድስት ድንግል ማርያም በረከት ረድኤት ያሳድርብን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት በዓል ያደርግልን። እግዚአብሔር አምላክ ሰላማዊ ቀን ያውለን። አባታችን ሆይ ነው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን
ቅድመ እግዚአብሔር አምላክነ በእደ ብፁዕ ወቅዱስ ፓትርያርክ
ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ረዐዮሙ ወአልዕሎሙ እስከ ለዓለም። ወዕቀባ ለቤተ ክርስቲያንከ ቅድስት እንተ ዐጠሪካ ወቤዘውካ በደመ ክቡር ለዋሕድ ወልድከ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። ወጸዋዕካ ትኩን ማኅደረ ለነገሥት ወለመኳንንት ለዘመድ ንጹሕ ወለሕዝብ ቅዱስ። እለ መጻእክሙ ወእለ ጸለይክሙ እለ ተአማኅክሙ ውስተ እምነ ቅድስት ቤተ ክርስቲያን እለ በላዕክሙ ሥጋሁ ቅዱሰ ወእለ ሰተይክሙ ደሞ ክቡረ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። በዘኀለፈ ይምሐርክሙ ወበዘይመጽእ ይዕቀብክሙ በእንተ ሥጋሁ ሥጋ መለኮት ወበእንተ ደሙ ደመ ሕግ ወሥርዓት ኢየሱስ ክርስቶስ ወልደ እግዚአብሔር ጸባኦት ወልደ ማርያም ንጽሕት በድንግልና ሥጋ ወበድንግልና ሕሊና ኅትምት ለዓለመ ዓለም። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ ንስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የተሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኵልክሙ።
እና በዚሁ ከሄዱማ እኛም በዚህ እንሸኛ።
ሀሳብ የለኝ።